አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉ ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
ጡፈይል ኢብኑ ዓምር ረዲየላሁ ዐንሁ። ጡፈይል በጃሂልያ ጊዜ የደውስ ጎሳ አለቃ ነበር። አሉ ከሚባሉ የዓረብ ከበርቴዎችም ውስጥ አንዱ ነው። በጣት ከሚቆጠሩት የመልካም ስነ ምግባር ባለቤቶችም ውስጥ አንዱ ነበር። ለመንገደኛ በሩ ሁሌ ክፍት ነው። ለተራበ ያበላል፣ ጥገኝነትም ለጠየቀው ያስጠጋ ነበር። ከዚህም በተጨማሪ የቋንቋ ምሁርና የግጥም ተሰጥኦ ያለው ሰው ነበር። አንዴ ጡፈይል ደውስን ትቶ ለሓጃ ወደ መካ መራ። የዛኔ መካ ረሱል ሰለላሁ ዐለይሂ ወሰለም ዳዕዋ በማድረግ፣ ሙሽሪኮችም ሰዎችን ከረሱል ሰለላሁ ዐለይሂ ወሰለም ዳዕዋ በመከልከል የተጠመዱበት ጊዜ ነበር። ረሱል በዚህ በኩል ዳዕዋ ሲያደርጉ የመካ ሙሽሪኮች በዛኛው በኩል በቻሉት አቅም ሰዎችን ከአላህ መንገድ ይከለክላሉ። ጡፈይል ስለዚህ ነገር ምንም አልሰማም ነበር። አመጣጡም ለዚህ ዓላማ አልነበረም። ይሄኔ ነበር የጡፈይል የማይረሳና ገራሚ ታሪክ የተከሰተው። እስኪ ታሪኩን ከራሱ ከጡፈይል አንደበት እንስማው። ጡፈይል እንዲህ ይላል። ወደ መካ ገባሁ። መግባቴን ያዩ የመካ ከበርቴዎች ወደ እኔ መጡ። የእንኳን ደህና መጣህ ሰላምታንም አቀረቡልኝ። የላቀ የሆነንም መስተንግዶ አስተናገዱኝ። ከዚያም የመካ ባላባቶችና ከበርቴዎች በመሰባሰብ እንዲህ አሉ። አንተ ጡፈይል ሆይ፣ ወደ አገራችን መጥተሃል። እንደምታየው ይህ ነቢይ ነኝ ብሎ የሚሞግተው ሰው ነገራችንን በሙሉ አበላሽቷል፣ አንድነታችንንም በታትኗል። እኛም ይህ ነገር ባንተ በጎሳዎችህ ላይ እንዳይከሰትብህ እንፈራልሃለን። ሙሐመድን ባገኘኸው ጊዜ እንዳታናግረው፣ ከንግግሩም ምንንም እንዳሰማ። ንግግሩ ልክ እንደ ድግምት ነው። በዚህ ንግግሩ አባትና ልጅን፣ ወንድምና ወንድምን እንዲሁም ባልና ሚስትን ይለያያል አሉኝ። ወላሂ የተለያዩ ገራሚ ነገሮችን ነገሩኝ። ይህ ነገር በእኔም በሕዝቦቼ ላይም እንዳይከሰት ያስፈራሩኝ ጀመር። ይህኔ እኔም እሱን ላለማናገር ወይንም ከሱ ላለመስማት ወሰንኩ። በካዕባ ጠዋፍ ለማድረግና ስናመልካቸው የነበሩ ጣዖታትን በረካ ለማግኘት ወደ መስጂድ ባመራሁ ጊዜ የሙሐመድን ንግግር ላለመስማት ከመፍራቴ የተነሳ በጆሮዎቼ ውስጥ ጥጥን ጨመርኩ። ነገር ግን ቀጥታ መስጊድ እንደገባሁ ያገኘሁት እሱን ነበር። ካዕባ ላይ እየሰገደ ነበር። ሶላቱ ከኛ ሶላት የተለየ ነበር። አምልኮም ከኛ ለየት ባለ መልኩ ነበር። ሁኔታው ደስ አለኝ፣ አምልኮም ማረከኝ። ሳላስበው እግሮቼ ወደ እርሱ እያመሩ አገኘኋቸው። ቀስ ቀስ እያልኩ አጠገቡ ደረስኩ። ከሚለውም ከፊሉን ሰማሁ። ንግግሩም መልካም ነበር። ለራሴ እንዲህ አልኩኝ፣ አንተ ጡፈይል እናትህ ትጣህና አንተ እኮ የታወቅህ አሉ ከሚባሉት ገጣሚዎች አንዱ ነህ። በአንተ ላይ የቱ መልካምና የቱ መጥፎ እንደሆነ መለየት አይከብድህም። ታዲያ ከዚህ ሰውዬ ከመስማት ምን ከለከለህ? ጥሩ ከሆነህ ትቀበለዋለህ፣ መጥፎ ከሆነ ደግሞ ትተወዋለህ አልኩት። ከዚያም ረሱል ሰለላሁ ዐለይሂ ወሰለም እስኪጨርሱ ድረስ ተቀመጥኩ። ወደ ቤታቸው ባመሩ ጊዜ ተከተልኳቸው። ቤታቸው ሲገቡ ተከትያቸው ገባሁኝና እንዲህ አልኩ፣ አንተ ሙሐመድ ሆይ፣ ሕዝቦችህ ስላንተ እንዲህ እንዲህ ብለውኛል። ወላሂ ከማስፈራራታቸው የተነሳ ያንተን ንግግር ላለመስማት ስል ጆሮዎቼ ውስጥ ጥጥን ጨምሬ ነበር። ነገር ግን አላህ ያለው ነውና የሚሆነው ከንግግርህ ትንሽ እንድሰማ አደረገኝ። ንግግርህም በጣም ጥሩ ነው። እስኪ ስለ ጉዳይህ ንገረኝ አልኩት። ረሱል ሰለላሁ ዐለይሂ ወሰለምም ነገሩን አብራራልኝ። ሱረቱል ኢኽላስና ሱረቱል ፈለቅንም ቀራልኝ። ወላሂ እንደዚያ ያማረ ንግግር ከእርሱ በፊት ሰምቼ አላውቅ። እንደዚያ ያማረ ንግግር ከእርሱ በፊት ሰምቼ አላውቅ። ይሄኔ እጄን ዘረጋሁላቸውና አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ በማለት ወደ እስልምና እምነት ገባሁ። ከዚያም ለተወሰኑ ጊዜያት በመካ ቆየሁ። የእስልምናን እውቀት ተማርኩ።
ከቁርአንም የገራልኝን ሸመደድኩ። ወደ ቤቴ ለመመለስ በወሰንኩ ጊዜ እንዲህ አልኩኝ፣ አንቱ የአላህ መልእክተኛ ሆይ፣ እኔ በማህበረሰቤ ዘንድ ተሰሚነት ያለኝ ሰው ነኝ። ይሄው ወደ ቤቴ እነሱን ለመጥራት እየተመለስኩኝ ነው። በምጠራቸው ላይ የሚያግዘኝ ተአምር አላህ እንዲሰጠኝ ዱዓ አድርጉልኝ አልኳቸው። እሳቸውም አላሁመ ጀዐል ለሁ አያ፣ አላሁመ ጀዐል ለሁ አያ፣ ጌታዬ ተአምርን አድርግለት በማለት ዱዓ አደረጉ። ወደ ህዝቦች ያመራሁ። አካባቢያችን ወዳለ ከፍ ያለ ቦታ ስደርስ ልክ እንደ ፋኖስ የሚያበራ የሆነ ብርሃን በሁለቱ አይኖቼ መካከል ወጣ። እኔም ጌታዬ ከፊቴ ውጭ አድርግልኝ፣ ህዝቦቼ ይህ የሆነው ሃይማኖቱን ስለቀየረ ነው ብለው እንዳያስተባብሉ እፈራለሁና በማለት ዱዓ አደረግኩ። ብርሃኑም ወደ ጅራፌ ጫፍ ተቀየረ። ሰዎች ከተራራው ስወርድ ጅራፌ ልክ እንደ ፋኖስ እያበራ ይመለከቱ ነበር። በወረድኩኝ ጊዜ አባቴ ወደ እኔ መጣ። አባቴ ሽማግሌ ነበር። እኔም አባቴ እንዳትጠጋኝ አልኩት። እሱም ለምን ልጄ በማለት ጠየቀኝ። እኔም እስልምናን ተቀብያለሁ፣ የሙሐመድን ሰለላሁ ዐለይሂ ወሰለም መንገድ ተከትያለሁ አልኩት። አባቴም አይ ልጄ ዲንህ ዲኔ ነው አለኝ። ከዛ ሂድና ገላህን ታጠብ የተማርኩትን እንዳስተምርህ አልኩት። ሄደና ታጥቦ ልብሶችንም አጥቦ ወደ እኔ መጣ። እስልምናንም አቀረብኩለት፣ አሰለመ። ከዚያም ባለቤቴ ወደ እኔ መጣች። እኔም እንዳትቀርቢኝ አልኳት። እሷም ግራ በመጋባት እናቴና አባቴ ላንተ ፊዳ ይሆኑ ለምንድን አለችኝ። በእኔና ባንቺ መካከል እስልምና ለያይቶናል፣ የሙሐመድን ሰለላሁ ዐለይሂ ወሰለም መንገድ ተከትያለሁ አልኳት። እሷም እምነትህ እምነቴ ነው አለች። እኔም ሂጂና ታጥበሽ ነይ አልኳት። ታጥባም መጣች። እስልምናን አቀረብኩላት፣ ተቀበለች። ከዚያም የደውስ ማህበረሰብን ወደ ኢስላም ጠራኋቸው። ሁሉም እስልምናን ለመቀበል ዝግጁ አልነበሩም፣ አቡ ሁረይራ ረዲየላሁ አንሁ ሲቀር። አቡ ሁረይራ ፈጥኖ ነበር እስልምናን የተቀበለው። ከአቡ ሁረይራ ጋር ሁነን ወደ ረሱል ሰለላሁ ዐለይሂ ወሰለም መጣን። ረሱል ሰለላሁ ዐለይሂ ወሰለምም ስለ ደውስ ህዝቦች ጠየቁኝ። እኔም ልቦቻቸው ሐቅን ከማየት ተሸፍናለች አልኳቸው። ረሱል ሰለላሁ ዐለይሂ ወሰለም ከተቀመጡበት በመነሳት ውዱእ ካደረጉ በኋላ ሰገዱና እጃቸውን ወደ ሰማይ አነሱ። አቡ ሁረይራ እንዲህ ይላል፣ ረሱል ሰለላሁ ዐለይሂ ወሰለም እጃቸውን ወደ ሰማይ ሲያነሱ በህዝቦቻችን ላይ ዱዓ አድርገው እንዳይጠፉ ፈርቼ ዋ ህዝቦቼ አልኩ። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይሉ ጀመር፣ አላሁመ ህዲ ደውሰን፣ አላሁመ ህዲ ደውሰን፣ አላሁመ ህዲ ደውሰን፣ ጌታዬ ደውስን ምራቸው፣ ጌታዬ ደውስን ምራቸው። ከዚያም ወደ ጡፈይል ዞሩና ወደ ህዝቦችህ ተመለስ፣ አዛኝ ሁንላቸው፣ ወደ እስልምናም ጥራቸው አሉ። ጡፈይል እንዲህ ይላል፣ ደውስን ወደ እስልምና እየጠራሁ እዛው ደውስ ጋር ቆየሁ። ረሱል ሰለላሁ ዐለይሂ ወሰለምም ወደ መዲና ተሰደዱ። የበድር የኡሑድና የኸንደቅ ዘመቻዎች ካለፉ በኋላ 80 የሚሆኑ ቤቶች ከደውስ ማህበረሰብ ያሰለሙትን ይዤ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣሁ። ረሱል ተደሰቱ። ከኸይበር ዘመቻ ምርኮዎችም አካፈሉን። ከዚያን ጊዜ ጀምሮ መካ እስክትከፈት ድረስ ከረሱል ሰለላሁ ዐለይሂ ወሰለም አልተነጠልኩም ነበር። አላህ መካን በከፈተልን ሰዓት እንዲህ አልኩ፣ አንቱ የአላህ መልእክተኛ ሆይ ወደ ዚልከፈይን ላኩኝ ላቃጥለው አልኳቸው። ዙልከፈይን የዓምር ቢን የማማ ጣዖት ነበር። ረሱል ሰለላሁ ዐለይሂ ወሰለምም ፈቀዱለት። ከተወሰኑ ሰዎች ጋር በመሆን ወደ ጣዖቱ አመሩ። ጣዖቱን ለማቃጠል ባሰበ ጊዜ ሰዎች ተሰባስበው ጣዖቱ በጡፈይል ላይ የሆነ ነገር ያደርጋል በማለት ይጠባበቁ ጀመር። ነገር ግን ጡፈይል ጣዖቱን ከማቃጠል ወደ ኋላ አላለም። ከሚያመልኩት ፊት ግጥሙን እየገጠመ ያቃጥለው ጀመር። ግጥሙ እንዲህ ይል ነበር፦ يا ذا الكفين لست من عبادك ميلادنا أقدم من ميلادك إني حشوت النار في فؤادك።
ትርጉሙም አንተ ባለ ሁለት መዳፎች፣ እኔ ከአምላኪዎችህ አይደለሁም። የተወለድኩበትም ቀን አንተ ከተሰራህበት በፊት ነው። ባንተ ላይም እሳት ለቀቅኩብህ ማለት ነው። ጣዖቱ ተቃጠለ። ከጣዖቱ ጋር የነበረ የደውስ ሽርክም አብሮ ተቃጠለ። ሁሉም ሕዝብ አሰለመ፣ እስልምናቸውም አማረ። ጡፈይል ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም እስኪሞቱ ድረስ አልተነጠለም ነበር። ረሱል ሙተውም አቡበከር በመሪነት በተሸሙ ሰዓት ጡፈይል ለአቡበከር ረዲየላሁ ዐንሁ ትዕዛዝ ተገዢ ነበር። አቡበከር ሙሰይሊመቱል ከዛብን ለመጋደል ጦር ባዘጋጁ ሰዓትም ጡፈይል እስከ ልጁ ተሳታፊ ነበር። ወደ ጦርነቱ እየተጓዙ ሳለ መንገድ ላይ ጡፈይል አንድ ህልምን ያያል። ለጓደኞችም ህልም አይቻለሁና ፍቱልኝ ይላቸዋል። እነርሱም ምንድነው ያየኸው ንገረን አሉት። እርሱም እንዲህ አለ። ጸጉሬን ተላጭቼ ከአፌ በራሪ ወጥቶ ሲሄድ የሆነች ሴት ደግሞ ወደ ሆዷ አስገባችኝ። ልጄ ዓምርም ይፈልገኛል፣ ነገር ግን አላገኘኝም አላቸው። እነርሱም አይ ጥሩ ነገር ይገጥመሃል አሉት። እሱም እኔ ግን በሌላ ነው የፈታኋት። ራሴ የተላጨው አንገቴ በሰይፍ እንደሚቀላ፣ ከአፌ ወጥቶ የበረረው ነፍሴ፣ ያች ወደ ሆዷ ያስገባችኝ ሴት ደግሞ ምድር ነች፣ ተቆፍራ እቀበርባታለሁ። እኔ ሸሂድ ሁኜ እንደምሞት ተስፋ አደርጋለሁ። ልጄ የፈለገኝ ደግሞ ሸሂድነት ይፈልጋል፣ ግን ኋላ ላይ ነው የሚያገኛት። ጦርነቱ ከተጀመረም በኋላ ትንሽ እንደተጋደለ ጡፈይል ረዲየላሁ ዐንሁ ሸሂድ ሆኖ ወደቀ። ልጁ ዓምር ግን ከመጋደል አልተወገደም ነበር። በመጋደል ላይ ሳለ የቀኝ እጁ መዳፍ ተቆረጠች። ጦርነቱ ተገባደደ። ወደ መዲና ሲመለሱ አባቱና እጁን የጦር ሜዳው ላይ ጥሎ ተመለሰ። ዓምር አባቱ ጡፈይልን በሞት ካጣው በኋላ የሸሂድነት ጉጉቱ ጨምሯል። የርሙክ ዘመቻ በሆነ ጊዜ ሲመኛት የነበረውን ሸሂድነት አላህ ወፈቀው። ረሒመሁላሁ ጡፈይል ወብነሁ ዓምር። ያ ረብ ከነዚህ ውድ ሱሓቦች ጋር መኖሪያችንን ጀነተል ፊርደውስ አድርግልን። አላሁመ አሚን፣ አላሁመ አሚን።